አንዳንድ ሰዎች በተፈጥሯቸው መልካቸው ያማረ ሲሆን፣ አንዳንዶች ደግሞ በተቃራኒው። ነገር ግን ወንድም ሆነ ሴት ከአስቀያሚነት ወደ ቆንጆ ወደሚባለው የውበት ደረጃ መሸጋገር እንደሚቻል ታውቃላችሁ? ይህ በውጪው ዓለም ለ100 ዓመታት ጥልቅ ምርምርና ጥናት ሲደረግበት የነበረና በሙከራ ያለፈ ነው። ብዙ መልኬና አቋሜ አያምርም ሲሉ የነበሩ ሰዎችን በ3 ወራት ውስጥ ይህንን አስተሳሰባቸውን በተጨባጭ መልኩ የቀየረ ነው። አንዳንዶች በውፍረት፣ አንዳንዶች እንቅልፍ በማጣት፣ አንዳንዶች በጭንቀት ይሰቃያሉ። የዚህ ሁሉ ምክንያቱ ግን ካርቦን ዳይኦክሳይድ የሚባለው አየር ከውስጣችን በትክክል ስለማይወጣ ነው። ይህንን እናስተውል። በዚህ የምትሰቃዩ ከሆነ ብዙም ውብ አይደላችሁም ይላል ጥናቱ። እንዴት በትክክል ካርቦን ዳይኦክሳይድ የሚባለውን አየር አይወጣም ካላችሁ ምክንያቱ በምትተኙበት ጊዜ የምትተነፍሱት በአፋችሁ ስለሆነ ነው። አንዳንዱ ጭራሽ ቀንም ላይ በአፉ ይተነፍሳል። ወፍራም ሰዎችን ተመልከቱ። አብዛኛዎቹ በአፋቸው ነው የሚተነፍሱት። የሚጨነቁ ሰዎችም እንደዛ። ነገር ግን በአፋቸው ከሚተነፍሱ ሰዎች ይልቅ በአፍንጫቸው የሚተነፍሱ ሰዎች በጣም ሳቢና ውብ እንደሆነ ጥናቶች አረጋግጠዋል። በሳንፎርድ የተጠና ጥናት Jaws የሚባል መጽሐፍ ላይ ሁለት መንታ ወንድማማቾችን ለጥናቱ ተጠቅመዋል። ይህ ደግሞ አመጋገባቸውን የተመለከተ ሲሆን አንደኛው መንትያ አትክልቶች፣ ጁሶች እና ቀለል ያሉ ምግቦችን ይመገብ የነበረ ሲሆን አንደኛው ደግሞ አጥንቶችን፣ ስጋዎችን የሚመገብ ነበር። ነገር ግን ስጋ የማይበላው የነበረው ልጅ በአፉ ይተነፍስ ነበር። ከተወሰነ ወራት በኋላ ያላቸውን ልዩነትን ለተመልካች ተንትነዋል። በአፍንጫው የሚተነፍሰው ሰው ጥሩ ምግቦችን የተመገበው መንትያ የአይኑ አቀማመጥ ቆንጆ ሲሆን የጉንጮቹ አጥንቶች ከፍ ብለው የተቀመጡ ሲሆን ቆንጆ የሚባል ሆኖ ታይቷል። ይህም ስጋ የሚበላው ሰው ጠንካራ የፊት ጡንቻዎች እንዲኖረው ስላስቻሉትም ጭምር ነው። ሌላ ጥናትም እንመልከት። አንድ ለእንስሳት allergic የነበረባት ሴት ነበረች። Allergic ኩ ለመተንፈስ እንድትቸገር አድርጓት ነበር። በዚህም ምክንያት በአፍንጫዋ ሳይሆን በአፏ ትተነፍሳለች። Allergic ኩም ፊቷን ካለዕድሜዋ የሸመገለች አድርጓታል። ዶክተሮቹም እንስሳ ከአካባቢዋ እንድታስወግድ ካደረጉ በኋላ አፏን ከድና መተኛት እንድትጀምር አደረጓት። ፊቷም በሚያስደንቅ መልኩ ተቀይሯል። እንደውም ሞዴሊስት መስላ ቁጭ አለች። ምክንያቱም በአፍንጫ መተንፈስ የአገጭና የአፍንጫ አቀማመጥን በቀላሉ ይቀይራል። ይህ ለምንና እንዴት ወደዚህ ውበት ይቀይራል ከተባለ አፋችንን ዘግተን በምንተነፍስበት ጊዜ ምላሳችን የላይኛው ላንቃችን ላይ ያርፋል። በዚህ ጊዜ ጉንጫችን ከፍ እንዲልና የፊታችን ጡንቻዎች እንዲጠነክሩ ይሆናሉ። የአፍንጫችን የአየር መተላለፊያ ቱቦዎች ይሰፋሉ። የዛን ሰዓት ፊታችን ላይ ያሉ ነገሮች መስተካከል ይጀምራሉ። ይህ በትክክል ከተተገበረ በ3 ወር ውስጥ ውብ ወደ መሆን ይሸጋገራሉ። እንደውም የፊልም actor ናቸው እንዴ ሊያስብል ሁላ ይችላል። Shut Your Mouth በሚባል አንድ የእንግሊዝ ዶክተር በጻፈው መጽሐፍ ላይ ደግሞ ማታ ላይ የሚያንኮራፉ ሰዎች ቀን ላይ በአፋቸው ይተነፍሳሉ ይለናል። ምክንያቱም ሌሊት አፋቸውን ከፍተው ስለሚተኙ ነው የሚያንኮራፉት። ያም ይለምድባቸውና ቀን ላይም አፋቸውን ከፍተው ይውላሉ። እነዚህ ሰዎች ደግሞ በአፍንጫቸው ከሚተነፍሱ ሰዎች አንጻር ቆንጆ እንዳልሆኑ አረጋግጧል። ይህ ቀላል ነገር ቢመስልም በነፃ ውብና ቆንጆ የሚያደርገን እውቀት ነው። ከኛ የሚጠበቀው ተግብሮ እውነታውን ማረጋገጥ ነው። ስጋ የበላው ሰው ጥሩና የሚያምር ፊት እንደነበረው አይተናል። ሌላው ደግሞ ስጋ ለማይመገቡ ሰዎች የአገጭ ጡንቾቻቸውን ለማጠንከር ጠንከር ያሉ ማስቲካዎችን በማኘክ ጡንቾቻቸውን ማዳበር ይችላሉ። ልጆች ያላችሁ ሰዎችም ለልጆቻችሁ ጥሩ ውበትን ከተመኛችሁ የልጆቻችሁን ጥርስ የሚያጠነክሩ ምግቦች እንጂ ስኳርና የሚላሱ ነገሮችን እየሰጣችሁ ጥርሳቸውን እንዳይጠነክርና ቦታውን በትክክል እንዳይዝ አታድርጉ።
በትክክል አገጩና ጉንጩ ያልጠነከረ ሕፃን ሲያድግ ገጣጣና የተበላሸ የጥርስ አቀማመጥ ያለው ልጅ ስለሚያደርገው ነው። ካሁኑ ጉንጭና አገጭ ጠንከር የሚያደርጉ ነገሮችን መግቡ። በትክክልም የጥርሳቸውን ጤንነት እንዲጠብቁ ካደረግናቸው የልብ ህመም የመያዝ እድላቸው ዝቅተኛ እንደሆነ ተረጋግጧል። በአንድ ድንጋይ ሁለት ወፍ ማለት አይደል? ይህ ከአንገት በላይ ላለው ውበት በእርግጠኝነት የምናገኝበት ሲሆን ከአንገት በታችስ ምን እናደርግ የሚል አይጠፋም። ቢያንስ በሳምንት ሁለት ሶስቴ የአካል ብቃት እንቅስቃሴ ለ10 ደቂቃ ብቻ ማድረግ፣ ግዴታ ረጅም ሰዓት መሆን የለበትም። ያን በማድረግ በትንሽ ጊዜ ውስጥ ሳቢና ቆንጆ ሰውነት እንዲኖረን ማድረግ እንችላለን። በሳምንት 20 ደቂቃ ለአካል ብቃት እንቅስቃሴ ወይም ስፖርት የሚሆን ሰዓት እናጣለን። በእውነቱ ካሰብነው ብዙ ሰዓት አለን። ቲክቶክ ላይ የምናሳልፈውን ጊዜ በትንሹ መቀነስ ነው። ሌላው ደግሞ መርሳት የሌለብን ጠረናችንን ነው። ሁልጊዜም ጽዱ መሆን አለብን። ለሚሸቱ አካላቶቻችን ትኩረት ሰጥተን እንክብካቤ ማድረግ አለብን። ይህ ለውስጣችን መረጋጋት፣ ለአካባቢያችንም ላሉ ሰዎች ደስታ ስንልም ማድረግ አለብን። ጥሩ ጠረን ያለው ሰው አስቀያሚ ሽታ ካለው ሰው በላይ ሳቢና ማራኪ ነው። ሰዎች ሁሉ ከሱ ጋር መሆንንና ጊዜን ማሳለፍ ይፈልጋሉ። ይህንን ካልን የአፍ ጤንነት ወሳኝ ነው። ጥርሳችሁን ፍቃችሁ አፋችሁ ይሸታል? መልሳችሁ አዎ ከሆነ የምላሳችሁን ጤንነት እረስታችኋል ማለት ነው። ከጥርስ በላይ ምላስ ላይ ብዙ ባክቴሪያ ይይዛል። ብዙ ሰው ምላሱን መፋቅ አያውቅም። ምላስንም ምላስ በማይጎዳ ነገር ማጽዳታችሁን አትርሱ። አንዳንድ ዘመናዊ ብሩሾች ከብሩሹ ጀርባ የምላስ ማጽጃም አላቸው። ይህንን አድርጋችሁ የአፋችሁ ጠረን ካልተቀየረ የሆዳችሁን ጤንነት አረጋግጡ፣ ተመርመሩ። የመጨረሻው አለባበስ ነው። ብዙ ሰው አለባበስ አያውቅበትም። ነገር ግን ከሱ ጋር የሚሄዱ ልብሶችን ማወቅ አለበት። አጭር ሰውና ረጅም ሰው መልበስ ያለበት፣ ወፍራምና ቀጭን መልበስ ያለባቸው ልብስ ይለያያል። እና ይህንን ከራሳችን ጋር በሚሄዱ ነገሮችን research ሰርተን ማግኘት ይጠበቅብናል። ወይ ደግሞ አለባበስ የሚያውቁ ጓደኞች ካሉ እነሱን ማማከር በጣም አሪፍ ነገር ነው። ልብሶቹም ንጹህና ጽዱ መሆናቸውን አንርሳ። ሌሎች ሰዎችም ሳያስቡት ድብቁ አይምሯቸው ይወዳችሁና ያከብራችሁ ይጀምራሉ። አንድ እንጨምር፣ በቂ ውሃ ጠጡ። ይህ ቆዳችን ቆንጆና ጤናማ እንዲሆን ያደርጋል። ጠዋት በባዶ ሆድም ተመራጭ ነው። የቻናላችን ተከታታዮች በቪዲዮ አዲስ እውቀት እንዳገኛችሁ እናምናለን። ከጠቀማችሁ like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።